መጨፍጨፍ፣ የአየር ብክለት ለውጥ፣ የአፈር መሸርሸር በማስከተል የግብርና ምርታማነት ይቀንሳል፣ የካርበን ልቀትንም ይጨምራል። በማብሰል ሂደት ውስጥ የሴቶችና ሕፃናትን ማኅበራዊና ኢኮኖሚያዊ ጫና በመፍጠር ለተለያዩ የጤና እክሎች ይዳርጋል።
ሶስት ጉልቻ ብዙ ያው እሳቱ ነው የሚጎዳን በይበልጥ እሳቱ መከራ ነው። ይለበልብሃል፣ ንፋስ ወደዚህ ሲያመጣው እሳቱ ልብ እያደከመ አይደል።
አሁን ልቤ በጣም ያመኛል በፊት እና ጭሱ ራሱ አክታዬ ራሱ ጭስ ብቻ ነው እንዳለ ጥላሸት ነው የሚወጣው።
አሁን ላፍ ሲያደርግብህ አላየሁትም። ይኸው ጭምድድ አለ ላይ ላይ ቆይቼ ሳየው ለካ ንፋሱ ነው ላይ ላይ ያቃጠል። በዛ ላይ ጭሱ ደግሞ አይኔ በጣም በቃ በኃይለኛው በሳጭ ነበር። እንጀራ በመጋግር ሰዓት ባልደረሰ ነው የምልበት ቀን አለ። በእውነቴ ነው።
የበርካቶችን እንባ የሚያብስ ከተፈጥሮ ተስማሚና የሚደርሰውን ጉዳት ለመቀነስና ከንጹህ ኃይል መሠረተ ልማት ርቀው የሚገኙትን ፍላጎት ለመሙላት የኢፌዴሪ ውሃና ኤነርጂ ሚኒስቴር ከአጋሮቹ ጋር በመቀናጀት እየሰራ ይገኛል። ከተግባራቱም አንዱ የፀሐይ ኃይል አማራጭ ነው።
የ solar energy ን በተመለከተ በጣም አነስተኛ የሆኑ system ኦችን ለቤተሰብ አገልግሎት፣ ለቤተሰብ ኤሌክትሪክ አገልግሎት ብቻ ሊውሉ የሚችሉ ቴክኖሎጂዎችን ማሰራጨት፣ አንድ አካባቢ ጋር ገጠራማ ሆኖ ሰብሰብ ብሎ የሚኖሩ community ዎችን serve የሚያደርግ ደግሞ mini grid፣ solar mini grid የሚባል ቴክኖሎጂም እንደዚሁ እየገነባን ኤሌክትሪክ ማቅረብ፣ ያን ሁለት አይነት ቴክኖሎጂዎች ነው የምንጠቀመው ማለት solar home system እና solar mini grid ማለት ነው።
የገጠሩ ማህበረሰብ ፍትሐዊ የኤነርጂ ተጠቃሚ ለማድረግ ሚኒስቴር መስሪያ ቤታችን በከፍተኛ ደረጃ በልዩ ልዩ የአማራጭ ኤነርጂ ዘርፎች እየተንቀሳቀሰ ይገኛል። ለምሳሌ በ2016 የበጀት ዓመት እስከ 1.4 ሚሊዮን የተሻሻሉ ምድጃዎችን ለማድረግ ተዘጋጅቷል።
ታዳሽ ኃይል ላይ እንድናተኩር ያደረገን መሰረታዊ ምክንያቶች ምንድን ነው? በአንጻራዊነት በሀገራችን ያለው የታዳሽ ኃይል አለኝታ በተነጻጻሪ ካሉት አካባቢው ላይ ካሉት ሀገራት የተሻለ መሆኑ፣ ሁለተኛ ነገር ደግሞ የታዳሽ ኢነርጂ የዘላቂነት ባህሪ ያለው እና ነገ ተነገ ወዲያም ልንጠቀምበት የሚችል energy security ን ከዚህ ከ carbon emission ነፃ ነው። ያንን ልናረጋግጥበት የምንችለው በዚህ በታዳሽ ኢነርጂያችንን በመጠቀም ነው ማለት ነው።
እሳት በሚያነዱበት ጊዜ ለሶስት ነገር ይጠቀሙበታል። አንደኛ ለሙቀት ይጠቀሙበታል፣ አንደኛ ለብርሃን ይጠቀሙበታል፣ ሶስተኛ ለምግብ ለማብሰል ይጠቀሙበታል። ከዚያ ውስጥ ለምሳሌ ምግባቸውን ካበሰሉና መብራት ካገኙ አንደኛ በጭስ ያንን ነገር ላለማባከን ይችላሉ።
የኢፌዴሪ ውሃና ኤነርጂ ሚኒስቴር የዜጎችን ችግር በአፋጣኝ ለመፍታትና የአማራጭ ኃይል አቅርቦትን የኃይል አማራጭን በማቅረብ በራስ አቅም
ደረጃ ላይ እናየዋለን ማለት ነው።
እኛ ራሳችን ብቻ የምናደርገው ነገር ሳይሆን ከመንግስትም የሚሰጠን አቅጣጫ አለ። እኛ የልማት አጋር እንደመሆናችን መጠን ይሄንን ደግሞ በደቡብ ክልል ውስጥ የኮንሶን ህብረተሰብ ለዚህ ብንመርጠው በጣም value ሰጥተው እንደሚይዙት ስለምናቅ በዚህ መልክ ነው እንግዲህ ይህንን ቦታ ለመምረጥ የቻልነውና የተገነዘብነው ይሄንን ነው ማለት ነው።
ተማሪዎች አሁን በትምህርት ገበታ ያለመቋረጥ እየተማሩ ያው ይገኛሉ። በላይብራቶሪ ነገር ለመስራትም ከቴክኖሎጂ ጋር ለመሄድም ችግር ነበረ። ያም በትምህርት ላይ ተማሪ መጠን ማቋረጥ፣ የመጠን መድገም ያበዛ ነበረ። የመጠን ማለፍ ውጣኔ በጣም ዝቅተኛ ነበረ። አሁን ነገር ግን ትንሽ ተሻሽሎ ያው አለ። ጊዜ አይሰጡም። አሁን ግን ጊዜ ሰጥተው ስለሚመጡ፣ ከቴክኖሎጂ ጋር ስለሚማሩ አንዳንድ ነገሮችን ያውቁና ከዛ የተገነዘበውን ደግሞ በጥያቄ ላይ የምንሰው በውጤታቸው ላይ ከፍተኛ ሊያስመዘግቡ ይችላሉ የሚል ግምት አለን።
መብራት ከበራፍ እያለፈ ዝም ብለን የቆየንበትን ጊዜ ካሳ እግዚአብሔር ከፍሎ ይህን መብራት በማየታችን ይህንን መብራት ለለገሱልን፣ እንዲለግሱልን ትብብር ሀሳብ ላቀረቡ ሁሉ ምስጋናችንን እናቀርባለን።
ኩራስ ነበር ስንጠቀም የነበረው እና አው በተለይ የማገዶ እንጨት ከርቀት ነው የሚመጣው። እህቶቻችን በጀርባ ተሸክመው እያሳደጉን አሁንም ቢሆን እያሳደጉ ያሉት እና ታምር ነው ብዬ ነው የማስበው። በተለይ አሁን ይሄ ፕሮጀክት ይህን ይዞ መምጣቱ።
መሬት፣ ውሃ፣ የሰው ኃይል ትልቁ የሀገር ሀብት ነው። ይህን እንደ ዕድል ተጠቅሞ የኤነርጂ ዘርፍ ተፈጥሯዊ እድገት አሳይቷል።